እግዚአብሔር መንፈስ ነው፣ የሚያመልኩትን በእውነት ቆይ እስቲ ተረጋጋ።
እሱኛው አይደለም የእርሱ የልሳን እሱ አይደለም።
ስማ፣
አውቀዋለሁ። Prophet ቀጥሉ፣ ቀጥሉ፣ አደምጦታለሁ Prophet ዬ።
ይኸው መጽሐፍ እንዲህ ይናገራል። ሰው ለመስማት የፈጠነ ሊናገር ግን የዘገየ ይሁን ይላል። እስቲ ትንሽ ተረጋጋ ዶክተር፣ ትንሽ
እርስዎ ኖት እኮ እስካሁን እያወሩ ያሉት አልታወቀዎትም። እኔ ዝማሬ ብቻ ዘምሬ ነው የገባሁት።
ተረጋጋ። ቆይ ስማኝ፣ አሁን ወንድማችን አለ
Prophet እርስዎ መረጋጋት ካልቻሉ ለምን አይወጡም? ያልተረጋጉት እርስዎ ኖት እኮ ለምን አይወጡም? መረጋጋት ካቃቶት።
ወንድማችን ፓስተር ሶፊ የቤቱ ባለቤት አለ። በርዕስ ላይ እንነጋገር እስቲ ተረጋጋ። የቤቱ ባለቤት አለ።
ለመነጋገር አልመጣሁም Prophet፣ ከእርሶ ጋር ለመነጋገር አልመጣሁም።
በሚያሳየን አቅጣጫ እኮ በሚያሳየን አቅጣጫ
ካደመጡኝ ከእርሶ ጋር ልነጋገር አልመጣሁም Prophet። እኔ መጣሁት የክርስቶስን ስም ልጠራ፣ የእመቤታችን ቅድስት ድንግል ማርያምን ስም ልጠራ፣ ሰዎች ፍቅርን ከክርስቶስ መማር እንዳለባቸው በዝማሬ ልናገር፣ ትህትናንም ከማርያም መማር እንዳለባቸው ላወጋ። ምክንያቱም ንጉሱን ትወልጃለሽ ኢየሱስን ትወልጃለሽ ስትባል እኔ እኮ ባሪያ ነኝ የምትል እንዴት ይሆናል ይሄ ነገር የምትል እመቤታችን ቅድስት ድንግል ማርያምን ትህትና ልናገር ነው የመጣሁት። እርስዎ ደግሞ የማርያምን ስም ከሰሙበት ደቂቃ ጀምሮ እስካሁን ድረስ ምን እንደነካሁት ባላቅም በጣም እየተቆጡ ነው፣ በጣም እየተነጫነጩ ነው። እና ይሄ ስም ደስ የማይሎት ከሆነ ከስርም ስለሚጻፍ እኔም ደጋግሜ ስለምጠራው እንደው ግድ የለዎትም። አሁን ከምሽቱ 4 ሰዓት ከሩብ ሆናል። ቢተኙ እንደው ከሚያናድዶት ቢተኙ ወይ ደግሞ እንደ ሶፊ ውሃ ቢጠጡ።
እረፍ እረፍ። በቃ ከዚህ በኋላ እንዳጠራ ብያለሁ። እዚህ comment ላይ እንደዚህ እያላችሁ የምጽፉ ሰዎች እኛን ጠላት ለማስመሰል ነው። አውቄ ነው ዝም እያልኳቸው ያለ እንዳለ ነው የምዘጋው።
ማርያም የሚለው ስም አንተ ጋርም ህመም ሆነ እንዲህ ሶፊዬ፣ አንተንም አስጨነቀህ። የእመቤታችን ስም
ነገርኩ። ከስሞች ሁሉ በላይ ፊልጵስዩስ መጽሐፍ ምዕራፍ 2ን አንብብ። ከስሞች ሁሉ በላይ ስምን ሰጠው ይላል።
ኢየሱስ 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 በትክክል ማናችንም አንክድም።
ከሁሉ ስም በላይ የሆነው ኢየሱስ የሚባል ስም ነው።
ከስሞች ሁሉ በላይ ኢየሱስ ክርስቶስ ኢየሱስ
Prophet ለምን ዝም ትለዋለህ? Prophet ተሙ እኔ እኮ
ኧረ በደንብ እየተናገርኩኝ ነው።
ክርስቶስን የሚያክል ስም የለም።
ትክክል ብለሃል እኮ ፊልጵስዩስ 2 ፊልጵስዩስ መልእክት 2 ላይ ያለውን ትክክለኛ ዋናውን አንኳሩን ትተው ኢየሱስም ሃይማኖታዊ ትርክምርክ መንፈስ የተወጋ ይሁን።
እኔ እኮ offend ሆኜ እንዳልናገር ስለምጠነቀቅ ነው።
በእውነት ወደ
ኢየሱስን የሚበልጥ ስም በጭራሽ የለም Prophet ዬ፣ በእሱ እንስማማለን።
ከታች ኢየሱስ እያላችሁ ጻፉ።
ለምን አትልም? ኢየሱስ ኢየሱስ ለምን አትልም? ኢየሱስ ኢየሱስ እያልክ ለምን አትጽፍም?
ኦርቶዶክሳውያን የእኔ ወዳጆች ከታች ያላችሁ Prophet ዬ አንድ ጊዜ Prophet አንዴ ቆይ አንዴ ልዘዝልዎት፣ አንዴ ልዘዝልዎት Prophet አንዴ አድምጡኛ ልዘዝልዎት።
አትጽፍማ፣ ይተናንቃል፣ ይተናንቃል። ይኸውልህ ይኸውልህ ስማኝ፣ ቆይ በጌታ በጌታ ቆይ ልለምን እስቲ ልለምን ልለምን የእግዚአብሔር የመጨረሻው ስማኝ፣ ቆይ ቆይ ስማኝ ስማኝ፣ የእግዚአብሔር የመጨረሻው ዘመን ቆይ ስማኝ፣ በእናትህ ችግር አለብኝ።
አማቀውን ጥቅስ አይንገሩኝ Prophet፣ አማቀውን ጥቅስ አይንገሩኝ። እኔ ትምህርት ተምሬ የመጣሁ ሰው ነኝ። አዲስ ነገር አይነግሩኝም።
አሰማም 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 አሰማም።
አንዱ ብቻውን አንጫጫችሁ። በስመ አብ።
ይኸውልህ የእግዚአብሔር የመጨረሻው ultimate
Prophet አንዴ አዳምጡኝ፣ ቆይ አይበሳጩ። የእኔ ወዳጆች
ይኸውልህ Prophet ተረዳ። ይሄ ፕሮቴስታንት የነበረ ነው።
ዓለምን በክርስቶስ
ፕሮቴስታንት ዘማሪ የነበረ ነው። Prophet ተሜ ይሄ ዶክተር ኪራ
ስለዚህ አጎሽ
ማን ነው?
ዘማሪ የነበረ ነው።
አረጋጋልኝ እስኪ።
ዘማሪ የነበረ ነው።
አዎ Prophet።
ፕሮቴስታንት ውስጥ
ብርሃን የበራልህ
ስለዚህ አንድ ያድምጡኝ Prophet።
ስማኝ፣ ይኸውልህ የእግዚአብሔር የመጨረሻው ultimate goal ዓለምን በክርስቶስ ኢየሱስ መጠቅለል ነው።
እኛ እኛ
ይሄን ለምን አታወራም? አንተ እውነት ክርስቲያን ከሆነ አንተ መጽሐፍን የምታነብ ከሆነ ብሉይ ኪዳንና አዲስ ኪዳንን አገላብጠህ አንብበህ ተረድተህ ከሆነ ኢየሱስን ለምን ትሰውራለህ?
በትክክል በትክክል ትክክል ኖት እኮ
የመዳን ራስ የሆነውን
አልሰወርኩትም። አላዳምጣሉ እኮ Prophet። መቼም አንዳንድ ጊዜ ሰዎች ይኸውልዎት እኔ mislead የሚያደርጉት ይኸውልዎት mislead የሚያደርጉት kid አይደለሁም።
ከዚህ በላይ ከዚህ በላይ ከዚህ በላይ ቀባሪ መንፈስ አለ፣ ሙት መንፈስ አለብህ አንተ። ጌታን ነው የምልህ፣ ሙት መንፈስ አለብህ፣ ሃይማኖት መንፈስ አለብህ፣ ህይወት የለህም።
እንደ አጋጣሚ ሆኖ ሊያወሩት የመጡት በጣም የተማረ ሰው ነው እያናገሩ ያሉት እና don't try to mislead me, okay። እኔ mislead የሚያደርጉት አይነት ይሄ ተራ ግለሰብ አይደለሁኝም እና mislead አያደርጉኝም እኔ።
እባክህ እውቀት ትምህርት ወደ ክርስቶስ ካላስጠጋ ምን ዋጋ አለው? ስማኝ፣ እሱ እንደፈለክ እንደወደድክ እንደፈለክ እንደወደድክ
ስለዚህ እርስዎ በመሰልሁት ቦይ እንድፈስልሁት don't expect me፣ እንደዛ እንዳይጠብቁኝ እኔን። እሺ እርስዎ እንደፈለጉት ኢየሱስ ክርስቶስን እርስዎ ከሚለፈልፉት በላይ እኛ እንኖረዋለን፣ እኛ እንኖረዋለን።
አንተንም እኔንም አንድ የሚያደርግ አንድ መጽሐፍ ቅዱስ ሀሳብ አለ። በመጽሐፍ እውነት ውስጥ ግባ።
ኦርቶዶክሶች ስንኖረው ነው የኖርነው።
በመጽሐፍ እውነት ውስጥ ግባ።
አይነግሩንም፣
ተባረክልኝ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ዓለምን እንዲሁ ወዷል ይላል።
አይነግሩንም። Prophet የሚነግሩኝን ጥቅስ ሕፃን ሆኜ ነው የማውቀው። አሁን እርስዎ አሁን በዚህ እድሞ የሚያወሩትን ጥቅስ እኔ ሕፃን ሆኜ ነው የማውቀው።
ኧረ Prophet እንዴ፣ ኧረ አዳምጥ እንጂ ምንድን ነው እንዴ?
ታዲያ ዋናውን ጥለህ ፊተኛውን ጥለህ አቤት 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 የሃይማኖት ካባ ዝባዝንኬ spirit የተወጋ ይሁን።
Prophet አሁን የሚነግሩኝን ጥቅስ በጣም ልጅ እያለሁ ነው የማውቀው። የእኔ ወዳጆች ከስር ያላችሁ ወዳጆቼ በአጠቃላይ እስቲ ኦርቶዶክሳውያን ኢየሱስ የሚለውን ስም ጻፉልኝ። ኢየሱስ እያላችሁ ጻፉ። የማናውቀው አይደለም የሚመስላቸው፣ እንዴት እንደምናውቀው እናሳያቸው። ኢየሱስ ብላችሁ ጻፉ። የእኔ ውዶች ከታች ኢየሱስ ብላችሁ ጻፉ።
ያስማማል። አሁን ጀግነሃል። አሁን ጀግነሃል።
የማናውቀው አይደለም የሚመስላቸው፣ እንዴት እንደምናውቀው እናሳያቸው።
አሁን ጀግነሃል።
እኛ አምላሳችን ላይ ሳይሆን ያለው ኢየሱስ ልባችን ውስጥ ሁለ ነገራችን ውስጥ እንዳለ እናሳያቸው።
አሁን ጀግነሃል።
የእኔ ወዳጆች ኢየሱስ እያላችሁ ጻፉላቸው።
ኢየሱስ ብቻ ኢየሱስ ጌታ ነው እያሉ ይጻፉ።
ኢየሱስ ያድናል፣ ይታደጋል፣ ነፃ ያወጣል ይላል ሰው።
ኢየሱስ ብለው ይጽፉልሃል።
አልዘነጋም
ቅዱስ ሀገር አንድ ጊዜ mute አድርግልን፣ አንድ ጊዜ።
ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት
ኪዳነ ምሕረት ኢየሱስ ነው።
እያነበቡ ነው አይደል? ከስር ኢየሱስ የሚለውን ስም
ኪዳነ ምሕረት ኢየሱስ ነው።
ኪዳነ
ኪዳነ ምሕረት ኢየሱስ ነው።
ኢየሱስ እያነበቡ ነው።
ስላለኝ ነው ምክንያት።
ኪዳነ ምሕረት ኢየሱስ ነው።
እያነበባችሁ ነው አይደል? ሶፊዬ ኢየሱስን እኛ ማናውቀው አይደል የሚመስልህ? አንብብ ከስር አንብብ፣
እንዳለ ወንጌል አማኝ ፕሮቴስታንት ነው። ይሄ ሁሉ የሚጽፈው
አንብብ፣ አንብብ፣ አንብብ።
ኢየሱስ ይኸውልህ፣ ይሄን ሁሉ የሚጽፈው እኮ
የእኛ ቤተክርስቲያን
እግዚአብሔር ይመስገን።
አልተረዳም። ይሄን ሁሉ እየጻፈ ያለው ወንጌል አማኝ ነው።
ወደ እውነታው ተጠጋ። ወደ እውነታው ተጠጋ። አሁን ተጠጋ እንጂ ደስ ይላል።
በነገራችን ላይ ሶፊዬ Prophet እንዲያው አሁን መደማመጥ እንችላለን ይመስለኛል። እና እኛ ኢየሱስ ጋር ጥላቻ ያለብን ችግር ያለብን ለማስመሰል ብዙ አትጣሩ።
በደንብ አለብህ እንጂ ይተናንቃል፣ ይተናንቃል። ይልቀቅ፣ ይልቀቅ፣ ልቅቅ ያርግህ።
እርሶ ኖት እኮ ከርክሮ ያመሙት። እኔማ ኢየሱስም ስላዩኝ ማርያምም ስላዩኝ እየተንጨረጨሩ ያሉት በነገራችን ላይ እርሶ ኖት፣ እርሶ ኖት እየተንጫጩ ያሉት አባባ።
ጮሆ ይውጣ። ሶስቴ ሁለቴ ጮሆ ሽፍን አድርጎ የያዘ ለቆ ይሂድ።
ጸልይ prophet፣ ንጹህ ነገር ያለ
ሶፊ ሶፊ እንዴት አመሸህልኝ አላልኩህም። በጣም ይቅርታ በእውነት ናፍቀኝ ስለነበረ በቀጥታ እንደው ወደ ዝማሬ ነው የገባሁት። እኔ ደግሞ የቅድሙ ልጅ ትንሽ ትህትና ያጣ ስለመሰለኝ ፍቅርን ከክርስቶስ እንደ ቅዱስ ሀገር ግን በጣም መሀል መሀል እየገባህ mute ብታደርግልን ጥሩ ነበር።
የእልፍኜ ማማር ውበቴ ትሩፋቴ ነሽ ሙላቴ ስምሽ መቀነት ሆኖኛል የዛለው ክንዴ በርትቷል
ቅዱስ ሀገር
በርትቷል
ባማረው ቤትሽ አድጌ በልጅ ጸጋ በልጽጌ በእናትነትሽ በረከት ይኸው ቆሜያለሁ በሕይወት ባለጸጋ እመቤት ባለጸጋ እናት አብሰናል
ቆይ ቀጥል። እሺ ኪራ እስኪ በለው ምንድን ነው?
እኔ ስለ ኢየሱስ አንድ ዝማሬ ልዘምርላቸው ለ Prophet።
እግዚአብሔር መንፈስ ነው የሚያመልኩትን በእውነት።
እሱኛው አይደለም የእርሱ የልሳን እሱ አይደለም አውቀዋለሁ።
ቆይ እስቲ ተረጋጋ። ስማ፣
Prophet ቀጥሉ ቀጥሉ፣ አደምጦታለሁ Prophet ዬ።
ይኸው መጽሐፍ እንዲህ ይናገራል፣ ሰው ለመስማት የፈጠነ ሊናገር ግን የዘገየ ይሁን ይላል። እስቲ ትንሽ ተረጋጋ ዶክተር፣ ትንሽ
እርስዎ ኖት እኮ እስካሁን እያወሩ ያሉት አልታወቀዎትም። እኔ ዝማሬ ብቻ ዘምሬ ነው የገባሁት።
እኮ ተረጋጋ። ቆይ ስማኝ፣ አሁን ወንድማችን አለ
Prophet እርስዎ መረጋጋት ካልቻሉ ለምን አይወጡም? ያልተረጋጉት እርስዎ ኖት እኮ ለምን አይወጡም? መረጋጋት ካቃቶት።
ወንድማችን ፓስተር ሶፊ የቤቱ ባለቤት አለ። በርዕስ ላይ እንነጋገር እስቲ ተረጋጋ። የቤቱ ባለቤት አለ።
ለመነጋገር አልመጣሁም Prophet፣ ከእርሶ ጋር ለመነጋገር አልመጣሁም።
በሚያሳየን አቅጣጫ እኮ በሚያሳየን አቅጣጫ
ካደመጡኝ ከእርሶ ጋር ልነጋገር አልመጣሁም Prophet። እኔ መጣሁት የክርስቶስን ስም ልጠራ፣ የእመቤታችን ቅድስት ድንግል ማርያምን ስም ልጠራ፣ ሰዎች ፍቅርን ከክርስቶስ መማር እንዳለባቸው በዝማሬ ልናገር፣ ትህትናንም ከማርያም መማር እንዳለባቸው ላወጋ። ምክንያቱም ንጉሱን ትወልጃለሽ ኢየሱስን ትወልጃለሽ ስትባል እኔ እኮ ባሪያ ነኝ የምትል እንዴት ይሆናል ይሄ ነገር የምትል እመቤታችን ቅድስት ድንግል ማርያምን ትህትና ልናገር ነው የመጣሁት። እርስዎ ደግሞ የማርያምን ስም ከሰሙበት ደቂቃ ጀምሮ እስካሁን ድረስ ምን እንደነካሁት ባላቅም በጣም እየተቆጡ ነው፣ በጣም እየተነጫነጩ ነው። እና ይሄ ስም ደስ የማይሎት ከሆነ ከስርም ስለሚጻፍ እኔም ደጋግሜ ስለምጠራው እንደው ግድ የለዎትም። አሁን ከምሽቱ 4 ሰዓት ከሩብ ሆናል። ቢተኙ እንደው ከሚያናድዶት።